ሰላም ሰላም፣ ጤና ይስጥልኝ የአንድ ሺህ እይታ ቻናላችን ተከታታዮች እንደምናችሁ። እንግዲህ ዛሬ በ Revit 2023 ጋር በተገናኘ tutorial ይዤላችሁ መጥቻለሁ። G+1 design ነው ይዤላችሁ የመጣሁት። ይህችን ዲዛይን እየሰራን አብረን የምንሄድ ነው የሚሆነው Revit ላይ ማለት ነው። ስለዚህ በዚህ መልኩ መከታተል ትችላላችሁ። ስለዚህ Revit 2023 ነው የምጠቀመው። ስለዚህ በ introduction ላይ ባየነው መልኩ create new project እንላለን። Then metric structure architectural በሚለው template ውስጥ ከመረጥን በኋላ ፕሮጀክት የሚለውን tick አድርገን then okay ብለን እንገባለን። አዲስ ፕሮጀክት እንግዲህ create ስናደርግ መጀመሪያ ማስተካከል ያለብን project unit ኣችንን ነው። ስለዚህ project unit ኣችንን ለማስተካከል manage ውስጥ እንገባና project unit የሚል አለ manage ውስጥ tool። ስለዚህ እዚህ tool ውስጥ ገብተን ነው እናስተካክለው project unit ኣችንን። Maybe አንዳንድ Revit older version ኖች ላይ ሲቀመጥ tile ሆኖ ላይቀመጥ ይችላል። በእንደዚህ አይነት መልኩ እናንተ ጋር ሊሆን ይችላል። ስለዚህ በእንደዚህ አይነት መልኩ ከሆነ እላዩ ላይ የተወሰነ duration በመስጠት read አድርጋችሁ project unit የሚለውን click አድርጋችሁ then እኔ ጋር አሁን length እና distance አለ። ስለዚህ ሁለቱን አስተካክላለሁ። Maybe እናንተ ጋር length ከሆነ ያለው length ኡን ብቻ ማስተካከል ትችላላችሁ። የምንሰራው ፕሮጀክት scope ሰፊ ስላልሆነ በሴንቲሜትር እንጠቀማለን። ስለዚህ ከዜሮ በኋላ ያለን point ወይንም number ለመጠቀም ደግሞ two decimal place እንለዋለን። Unit symbol ኣችንን በሴንቲሜትር አድርገን okay እንላለን። Distance ካለ ደግሞ distance ኣችንን እንደዛው በሴንቲሜትር፣ decimal place ኡን በሁለት decimal place፣ unit ኡን በሴንቲሜትር እናደርግና እነኚህን ሁለቱን part ኦች ካስተካከልን በኋላ okay ብለን እንወጣለን። Then እንግዲህ እንደ given project፣ እንደ given design normally ይችኛዋን ፕሮጀክት ለመስራት ከ grid ነው የምንጀምረው። Grid ሰርተን grid ላይ column ም ለማስቀመጥ እንዲጠቅምን grid በመስራት መጀመር እንችላለን። Or ደግሞ G+1 building ከሆነ ወይንም ደግሞ ዲዛይኑ G+1 ከሆነ ለ G+1 browser ላይ ፕሮጀክት browse የምናደርገውን ፕሮጀክት create ማድረግ ወይም ማመቻቸት እንችላለን። ስለዚህ ከዛ ብንጀምር ለምሳሌ G+1 ከሆነ እዚህ ጋር ሶስት level ነው ሊኖረኝ የሚችለው። ሶስት level ካለኝ እዚህ ጋር አሁን ያለው ሁለት level ነው by default የሚመጣው። ስለዚህ አንድ level create ማድረግ አለብኝ ማለት ነው። ስለዚህ አንድ level create ለማድረግ መጀመሪያ ችኛን rename እንበላትና ችን ground floor ብንላት yes እንላለን። Then እዚህ ጋር እችኛዋን level 1 እንበላት። እንደምታዩት እዚህ ጋር እችኛዋን level 1 እንበለው። Then እንግዲህ እዚህ ጋር አንድ level create ማድረግ አለብን ማለት ነው። ስለዚህ አንድ level create ለማድረግ elevation ላይ ነው ሄደን create የምናደርገው። እንግዲህ እሱን የምናየው ይሆናል። Grid ስንሰራ ከ grid ጋር በተገናኘ elevation ላይ level ኡን create ማድረግ እንችላለን። ስለዚህ አሁን grid እንስራና በመጀመሪያ then ወደዛኛው የምንሄድ ነው የሚሆነው። ስለዚህ በመጀመሪያ vertical grid ኣችንን እንሰራለን እስከ 3 ድረስ፣ 3 ከ80፣ 300፣ 3 ሜትር ከ80 እና 3 ሜትር፣ 6 ሜትር ከ80 ነው በአጠቃላይ። ስለዚህ grid ለመስራት እንደምታየው project browser ኣችን ላይ ባለን መልኩ ground floor ላይ እንገባና ground floor ተከፍቷል። ስለዚህ grid በ architecture ስር grid የምትል tool አለች። እሷን በመጠቀም መስራት እንችላለን። Click አድርገነው then እንግዲህ grid ስንሰራ በ curve ም መስራት እንችላለን። እንደገና multi segment አድርገንም የተለያዩ grid ኦችን መስራት ይቻላል በ segment። አሁን ግን by default floor ላይ ስለሆነ የምንሰራው floor ላይ grid መስራት እንችላለን። እንደምታዩት አንድ ቦታ ላይ click አድርግና somewhere then space ሰጥቼው በዚህ መልኩ grid መስራት እችላለሁ። ከዛ ይሄን የሰራሁትን grid copy እያደረኩኝ multiple ከ1 እስከ 3 ስለሆነ given ኣችንን እሱን ኮፒ እያደረግን መስራት እንችላለን። ስለዚህ ኮፒ ለማድረግ ምንድነው የምናደርገው? Material ኡን click እናደርገዋለን። Modify grid ይበራል። Modify ሲበራ then copy ላይ እንሄድና copy click እናደርጋለን። Then after እዚህ ጋር እንደምታዩት modify grid በሚለው ስር constraint እና multiple አለ። Constraint ማለት እንግዲህ ይሄኛው material ይዤ ስወስደው እንደምታዩት inclined ነው እየሄደ ያለው፣ ማለት ከ straight line ወጥቶ ነው እየሄደ ያለው። ስለዚህ straight እንዲሆንልኝ constraint ኡን አበራዋለሁ። እንደምታዩት constraint ስናበራ straight ሆኖ ይሄዳል ማለት ነው። ምክንያቱም የምንሰራው grid align የሆነ grid ስለሆነ በዚህ መልኩ straight እናደርገዋለን። Multiple ደግሞ ማለት አንድ Grid ከሰራችሁ በኋላ offset እያደረጋችሁ ስለሆነ የምትሄዱት እንዲቀጥልላችሁ multiple የሚለውን tick ታደርጉታላችሁ። Then ቅድም እንዳየነው dimension ኣችን ከ1 እስከ 2 3 እስከ 80 ነው። ከ2 እስከ 3 ደግሞ 3 ሜትር ነው። ስለዚህ space ሰጥቼ keyboard ላይ 3 ከ80 ጽፌ enter እላለሁ። እዚሁ ጋር አሁንም space ሰጥቼው 3 ሜትር 300 enter እላለሁ። Then እንደምታዩት ከ1 እስከ 3 ሰራው። Cancel ወይንም ደግሞ keyboard ላይ escape ማለት እችላለሁ። እንግዲህ ከ1 እስከ 3 grid ሰርተናል። ከዚህ በኋላ ምንድነው horizontal grid ደግሞ እንሰራለን ማለት ነው። እዛው grid ላይ እንሄድና grid ኣችንን ከመረጥን በኋላ ከ left ወደ right ከ right ወደ left ም አድርጋችሁ መቀየር ትችላላችሁ፣ ችግር የለውም። በዚህ መልኩ grid እንሰራለን። ከዛ grid ከሰራን በኋላ እንግዲህ እሱ mark እያደረገ ያለው ቅድም የሰጠነውን number ስለሆነ ይችኛዋን አሁን በ text እንቀይራታለን ማለት ነው። እዚህ ጋር እንደምታዩት box ኡ ላይ click እናደርግና then text መጻፍ ነው። እዛው box ኡ ላይ click ስታደርጉ ራሱ ጻፉ ብሎ አማራጭ ያመጣላችኋል። ስለዚህ እንደ ቅድሙ ይሄኛውን ኮፒ እያደረግን ነው የምንሄደው ማለት ነው። የዚህኛውን dimension floor ላይ እንሄድና እንደምታዩት ከ A እስከ B 3 ሜትር ከ50 ነው። ከ B እስከ C 2 ሜትር ከ50 ነው። ከ C እስከ D 4 ሜትር ነው። ከ D እስከ E 2 ሜትር ነው። ስለዚህ ኮፒ እንላለን። Multiple እና constraint እናበራለን። Then material ኣችንን copy የምናደርገውን ይዘን space እንሰጣለን። ይሄ 3 ከ50፣ then enter፣ 2 ከ50 enter እስከ C ድረስ፣ ከ C እስከ D ደግሞ 4 ሜትር 400 enter፣ እስከ E ደግሞ ከ D እስከ E 2 ሜትር enter። በዚህ መልኩ ከሰራን በኋላ cancel እንላለን። እንደምታዩት በዚህ መልኩ grid መስራት እንችላለን ማለት ነው። ስለዚህ grid የሰራችሁት grid ደግሞ center ላይ እንዲሆን በዚህ መልኩ mark አድርጋችሁ፣ sorry፣ በዚህ መልኩ ሁሉንም grid mark አድርጋችሁ ወደ center አምጥታችሁ center ላይ ወይም ደግሞ አሁን ለምሳሌ ይሄ building የሚያርፈው 280 ካሬ ላይ ነው። ስለዚህ ከፈለጋችሁ 180 ካሬ በ line layout አውጥታችሁ እዛ layout ውስጥ over እንዳይሆንባችሁ መስራት ትችላላችሁ። እንደዚህ over ከሆነ ደግሞ edit ማድረግ ስለሚቻል ለምሳሌ እዚህ ጋር እንደምታዩት ይሄኛው line በጣም ስለረዘመ ምንድነው የማደርገው? Click አደረግና grid ኡ ላይ then እዚች ጋር እንደምታዩት circular icon አለች። እሷን click አድርጋችሁ ይዛችሁ በ left click then drag ማድረግ ነው ወደ ላይ። እንደምታዩት ሁሉም አብረው ያጥራሉ ማለት ነው። እዚህ ጋር እንግዲህ click ስናደርግ ብዙ የሚበሩ icon ኦች አሉ። እንደምታዩት dimension ይበራል፣ lock unlock ይበራል። As well as ደግሞ number bubble ኧ እቺ bubble ኧ እሷን መቀየር እንችላለን። ለምሳሌ አሁን እቺን bubble ኧን ሁለት ቁጥር define የምታደርገዋን ወደ ታች ማድረግ ብንፈልግ እዚህ ጋር እንደምታዩት እቺኛዋን tick አረግና እቺኛዋን untick ሳረጋት በዚህ መልኩ ከላይ የነበረው ወደ ታች ይበራል ማለት ነው። Line ኡን እንደዚህ ሰርታችሁ እንኳን ከሆነ line ኡን ከምታጠፉ ምንድነው የምታደርጉት? እዚህ ጋር untick ታደርጉና በዚህ በኩል tick ታደርጋላችሁ። ይህንንም ከፈለጋችሁ እዚህ ጋር untick ታደርጋላችሁ፣ በዚህ በኩል tick ታደርጋላችሁ። በዚህ መልኩ shift ማድረግ ትችላላችሁ ማለት ነው ወደምትፈልጉት እንትን ላይ። ስለዚህ እቺ ደግሞ lock unlock ምንድናት? እችኛዋን material ብቻዋን ማስረዘም ብፈልግ ብቻዋን እንዲሄድ ለማድረግ unlock አድርጌው ለምሳሌ እንደምታዩት drag ሳደርገው ብቻውን ይሄዳል። አሁን ይሄ lock ስለሆነ እንደምታዩት አብሮ ነው የሚሄደው ከሌሎቹ ጋር። ስለዚህ በዚህ መልኩ ብቻውን እንዲንቀሳቀስ ከፈለኩኝ unlock አደርገዋለሁ። Then lock ለማድረግ ደግሞ ከሌሎቹ ጋር align ነው የምታደርጉት። Align ስታደርጉ by default ራሱ lock ያደርግላችኋል እንደምታዩት። Dimension ደግሞ ከተሳሳታችሁ፣ ለምሳሌ ከ A እስከ B ያለውን dimension ከተሳሳታችሁ የ A ን grid ስትነኩ እንደምታዩት dimension ይመጣል። እዚህ ጋር የመጣውን dimension እዚህ ጋር እንደምታዩት እዚህ ላይ click አድርጋችሁ እዚህ ጋር እንደምታዩት የመጣው dimension ላይ click ታደርጉና then ቁጥር የምትፈልጉትን number መስጠት ነው። ከዛ enter ስትሉ dimension ኑን ያስተካክልላችኋል ማለት ነው ስህተት ካለ። ስለዚህ በዚህ መልኩ grid ከሰራን በኋላ እንግዲህ እንዳልኳችሁ G+1 እስከ 3D ላይ ለምሳሌ ላሳያችሁ። 3D ውን residence ነው የምንሰራው። ስለዚህ G+1 ስለሆነ roof level ስላለን የግድ አንድ level create ማድረግ መቻል አለብን። እዚህ ጋር level 1 ነው የሚለው። ስለዚህ level create ለማድረግ ደግሞ እንደምታዩት architecture ላይ ከ grid ከፍ ስትሉ level የምትል tool አለች። እሷን tool ተጠቅመን ነው የምንሰራው። እዚህ ጋር እንግዲህ level አይበራም፣ ምክንያቱም elevation ላይ ነው level create ማድረግ የምንችለው። ስለዚህ Elevation ላይ level create ለማድረግ አንደኛው elevation ላይ ፈለግነው ላይ ገብተን create ማድረግ እንችላለን። East ላይ እንግባ። ለምሳሌ እንደምታዩት east ላይ ስንገባ እስከ ከ ground floor ያልነው አለ፣ እዚህ ጋር ቅድም level 1 ያልነው አለ። እስከ level 1 ድረስ 4 ሜትር ነው የሚለው። ስለዚህ ይሄኛውን 3 ሜትር እናደርገዋለን። 3 ሜትር እናደርገዋለን። 4 ሜትር የሚለውን እላዩ ላይ click አድርጋችሁ 300 ብላችሁ መጻፍ፣ ከዛ ውጭ ውጭ ወታችሁ click ማድረግ ወይም enter ማለት ከፈለጋችሁ ደግሞ እዚህ ጋር እንደምታዩት elevation ብሎ ይጽፋል። እዚህ ጋር ቁጥሩን ማስተካከል ትችላላችሁ። እዚህ ጋር 3 ሜትር ብላችሁ ማስተካከል ትችላላችሁ። ከፈለጋችሁ እዚህ ጋር ማስተካከል ትችላላችሁ። ስለዚህ እንግዲህ እንዳልኳችሁ level create ለማድረግ አሁን elevation ላይ ነው ያለነው። እዚህ ጋር level tool ትበራለች። ስለዚህ እሷን tool ይዘን normal ቅድም floor ላይ grid እንደሰራነው level ም በዛው መልኩ መስራት እንችላለን። Click ታደርጉና then space ትሰጡታላችሁ። እንደምታዩት እዚህ ጋር space ነው የምትሰጡት። Number እየጻፈልኝ ነው በ left በኩል። እንደምታዩት በ left በኩል እኔ space ሰጠው number ይጽፋል ራሱ። Number ሲጽፍ number ኡን ጠብቃችሁም click አድርጋችሁ drag ማድረግ ትችላላችሁ፣ ወይ ደግሞ እንደዚሁ space ሰጥታችሁ 3 ሜትር ብላችሁ ጽፋችሁ enter ማለት ነው። Normally grid floor ላይ እንደሰራ ነው ማለት ነው። ለምሳሌ 3 ሜትር enter ላለው then enter ካልኩ በኋላ space ነው የምሰጠው። እንደምታዩት to the right ማለት ነው። To the right space ሰጠዋለሁ። Line enter ካልኩ በኋላ to the right space ሰጠው ራሱ define እያደረገ ይመጣል። የፈለኩት ቦታ ላይ ስደርስ እንደምታዩት align ሳደርገው ከዚህኛው ጋር፣ ከዚህ ውጭም ሊሆን ይችላል፣ ግን ጊዜው align እናደርገውና ከዚህኛው ጋር then click ማድረግ ነው። ስለዚህ click ሳደርግ እንደምታዩት 6 ሜትር ብሎ create አድርጓል። እዚህ ጋርም project browser ኤ ላይ ቅድም እስከ level 1 ድረስ ነበረ፣ አሁን level 2 ብሎ መጥቷል ማለት ነው። በዚህ መልኩ እንደምታዩት level 2 ብሎ መጥቷል። ስለዚህ እዚህ ጋር level create ባደረግን ግን ቁጥር እዚህ ጋር floor project browser ኣችን ላይ floor plan ላይ level ኦች ይመጣሉ ማለት ነው። Level ኦች by default create እየሆኑ ይሄዳሉ። ስለዚህ በዚህ መልኩ level የፈለግነውን level create እያደረግን እስከ 10ም እስከ 20ም ቢሆን የምንሰራው ዲዛይን እዚሁ ጋር level ላይ እየሄድን align እያደረግን level እየሰራን እንሄዳለን። እነኝም normally ቅድም ያልኳቸው icon ኦች grid ላይ ያሉት እዚህ ጋርም the same ናቸው tool ኦቹ። ስለዚህ በዚህ መልኩ drag ማድረግ ትችላላችሁ። ይሄኛውም ወደ ውጪ drag ማድረግ ትችላላችሁ። ይሄኛውን align ማድረግ ትችላላችሁ። በዚህ መልኩ space ኡን የምንሰራበትን space ማመቻቸት እንችላለን ማለት ነው። እንደምታዩት then አሁን ምንድነው የምናደርገው? Ground floor ላይ ሄደን እዚህ ጋር በነገራችን ላይ basement ም ካለው የምትሰሩት ስራ basement ም ካለው ምንድነው የምታደርጉት? እዚሁ level ላይ ሄዳችሁ ከስር ነው የምትሰሩት። እንደምታዩት ከስር 3 ሜትር ብዬ ስሰጠው minus ብሎ basement ያመጣልኛል ማለት ነው። ከዛ name ኡን መቀየር ነው እናንተ የሚጠበቅባችሁ። ስለዚህ ground floor ላይ እንሄዳለን። Ground floor ላይ ሄደን column እናስቀምጣለን ማለት ነው። በመቀጠል እንደምታዩት column axis ኦቹ ላይ column አለን። E axis E እና 3 number 3 cross የሚያደርጉበት ቦታ ነው የሌለን። ከዛ በተረፈ ሁሉም ላይ column አለን። ስለዚህ ሁሉም ላይ column እናስቀምጣለን ማለት ነው። Grid ላይ column ለማስቀመጥ እንግዲህ column tool አለን architecture ውስጥ ወይንም ደግሞ ሪበን ውስጥ። ስለዚህ እዚህ ጋር column ላይ structural እና architectural column አለን። ስለዚህ structural ኡን steel structure ስለሆነ አንጠቀመውም። ስለዚህ architectural ነው የምንጠቀመው። እንደምንሰራው ፕሮጀክት ነው የሚወስነው። ስለዚህ structure ኡን አሁን ስለማንጠቀም architecture ኡን select እናደርጋለን። Then እዚህ ጋር property ላይ እንመጣለን። Property ላይ given dimension አለው ራሱ። አንዱን ትመርጡና then ያ dimension ከኛ ጋር fit ስለማያደርግ ምን እናደርጋለን? Edit እናደርገውና edit ብለን material ኡን እዚህ ጋር ማስተካከል እንችላለን። Depth እና width ኡንም ማስተካከል እንችላለን። ስለዚህ እኛ column ኣችን ባለ 20 ስለሆነ፣ ስለዚህ ባለ 20 column ነው የምንጠቀመው። 20 በ20 ስለሆነ እዚህ ጋር depth ኡን 20 እናደርገዋለን። እዚህ ጋር width ኡንም 20 እናደርገዋለን ማለት ነው። Then material ኣችን ደግሞ እዚህ ጋር box ኧን click ስናደርግ እንደምታዩት እዚህ ጋር rectangular ትበራለች። እሷን rectangular icon click አድርገን then material tool ይመጣል። Material browser ከመጣ በኋላ እዚህ material browser ላይ የምትፈልጉትን material መጠቀም፣ ለምሳሌ column ላይ ኮንክሪት ስለሆነ የምንጠቀመው concrete material እዚህ ውስጥ ካሉት ውስጥ መጠቀም እንችላለን። እንደምታዩት እዚህ ጋር search አድርጋችሁ የተወሰነ ስጽፉለት search ብሎ ይመጣል። Concrete masonry unit ይላል። Cast in sand። ስለዚህ concrete masonry የምትለዋን እንጠቀምና then Okay ብለን እንወጣለን። ከፈለግን appearance ኡን መቀየር እንችላለን። እንደምታዩት appearance ኡ ይሄ ነው ያለኝ ነው ኢሜጁ፣ እሱንም መቀየር እንችላለን። ግን ለጊዜው እሱን በሌላ ጊዜ ያሳያችኋለሁ። Okay ብለን then apply ብለን okay ብለን እንወጣለን ማለት ነው። በምታዩት መልኩ 20 በ20 column create አድርጓል። ስለዚህ የምንፈልገው ቦታ ላይ መተን ማስቀመጥ ነው። የምንፈልገው criss cross axis ላይ ስለሆነ እንደምታዩት exact ቦታው ላይ ሲሆን ራሱ sign ይሰጠኛል ማለት ነው። Color ኡ ይቀየራል። እንደምታዩት ሰማያዊ ይሆናል። የዛኔ click አደርጋለሁ ወይም ደግሞ zoom in አድርጌ የምፈልገው ቦታ ላይ እንደምታዩት exact place ኡን ሲሰጠኝ አስቀምጣለሁ። በዚህ መልኩ እያስቀመጥኩ መሄድ ይችላለሁ። As well as ደግሞ grid ላይ ከፈለጋችሁ ደግሞ በአንድ ጊዜ all grid segment ብላችሁ መስራት ትችላላችሁ። አንድ በአንድም ላለማስቀመጥ በ shortcut መልኩ ማስቀመጥ ትችላላችሁ። ለጊዜው በዚህ መልኩ እያስቀመጥን ሁሉም ላይ እንሂድና በሌላ tutor grid ላይ በአንድ ጊዜ እንዴት ማስቀመጥ እንደምንችል አሳያችኋለሁ። ለጊዜው በዚህ መልኩ ሁሉም grid ኣችን ላይ column እናስቀምጣለን። Then column ካስቀመጥን በኋላ 3D ላይ ሄደን ማየት እንችላለን። እንደምታዩት 3D ላይ ስንሄድ በዚህ መልኩ column ኣችን ተቀምጧል ማለት ነው። Shaded እንበለውና እንደምታዩት በዚህ መልኩ column ኣችን ተቀምጧል። ስለዚህ column ኣችን አሁን elevation ላይ ስንሄድ እስከ level 1 ድረስ ነው የሄደው። ስለዚህ ይሄ column እስከ roof level ድረስ መሄድ መቻል አለበት፣ እስከ level 2 ድረስ። ስለዚህ እስከ level 2 እንዲሄድ ምንድነው የምናደርገው? Column ኡን click እናደርገውና then እዚህ ጋር property ላይ top level የምትለዋን እስከ level 2 ድረስ ማድረግ ትችላላችሁ። ወይም ደግሞ top offset ኡን በ number መስጠት ትችላላችሁ። ግን በቀላሉ level 2 ብላችሁ ስትወጡ እንደምታዩት በዚህ መልኩ እስከ level 2 ድረስ ይሄዳል ማለት ነው። ስለዚህ አሁን ሁሉንም column ኦች ለማድረግ አንድ በአንድ ማድረግ አይጠበቅብንም። እንደምታዩት እችኛዋን column select አደርጋለሁ፣ then right click አደርጋለሁ። Select all instance የሚል tool አለ። እሱ ላይ ገብታችሁ ወደ right ስትሄዱ entire project tool አለ። እሱን ትጠቀማላችሁ። Select all instance then entire project ስትሉት ሁሉንም ተመሳሳይ የሆኑትን ያስቀምጥላችኋል ማለት ነው። እዚህ ጋር እንግዲህ select visible in view ከሆነ እዚህ 3D ላይ የምታዩትን view ላይ ያለውን ብቻ ነው select የሚያደርገው። ስለዚህ entire project ታደርጉታላችሁ ማለት ነው። በዚህ መልኩ ካደረግን በኋላ ምንድነው የምናደርገው? Level ኣችን ላይ ቅድም እንዳስተካከልነው እስከ level 2 እንለውና እንወጣለን። በምታዩት መልኩ እስከ level 2 ድረስ ይወስድልናል ማለት ነው። Elevation ም ላይ ስታዩት እንደምታዩት እስከ level 2 ድረስ ሄዷል። ስለዚህ ከዚህ በመቀጠል ምንድነው የምናደርገው? Column ኣችንን arrange አድርገን ከጨረስን በኋላ floor መስራት እንችላለን።